ሰላም ጤና ይስጥልኝ ተመልካቾቼ፣ እንደምናላችሁ። በዛሬው ቪዲዮ ደግሞ ቆንጆ የሆነ የዝግን ቀይ ወጥ በድንች አድርገን ቆንጆ አድርገን እንሰራለን። ድንች በስጋ ቀይ ወጥ ያው አሰራሩን ብዙ ጊዜ ለምደነዋል፣ እንደዛ እንሰራለን ላላ አድርገን። አሁን ደግሞ በዝግን ወጥ መልክ ደግሞ ቆንጆ አድርገን ስጋዬን እዚህ ጋር ቀቅየዋለሁኝ። ለዝግን ወጥ ልክ እንደምናዘጋጀው ድንቹንም በዛ መጠን በሚሆን እንደዚህ ቀጠን ቀጠን አድርጌ እንደዚህ ስጋውን በማደርግበት መጠን በሚያክል እንደዚህ አድርጌ ከትፌዋለሁኝ። ስለዚህ አሁን እዚህ ጋር የዝግን ድንች ወጤን ለመስራት የሚያስፈልገኝ እዚህ ጋር የሚያስፈልገኝን አክል ለወጡ የሚበቃኝን አክል ሽንኩርት የተከተፈ አስቀምጫለሁኝ። እዚህ ጋር ያለኝ አሁን ትኩስ ስጋውን የቀቀልኩበት ምንም ጨው ምንም ነገር የለውም። ስጋውን የቀቀልኩበት መረቅ ይሄንን የማቁላላበትና የምከልስበት ይሆናል ማለት ነው። ድንች አለኝ፣ በርበሬ፣ ቅቤ፣ ነጭ ሽንኩርትና ዝንጅብል፣ ኮረሪማ፣ ትንሽ እርድ፣ መከለሻ ቅመም፣ ጨውና የቀቀልኩት ስጋ እንዲሁም ቅቤ ነው ያለኝ ማለት ነው። እርዳችንን በርበሬውን ይበልጥ መልኩን እንዲያሳምርልን ደግሞ ጤናም ስለሆነ ትንሽ እርድ ጨምር አድርገን ደግሞ እንደሱ ቆንጆ አድርገን እንሰራዋለን። እዚህ ጋር አሁን ሽንኩርቴን እሳቱን ለኩሼ በራሱ ውሃ ሽንኩርቱ ትንሽ እንዲበስል አደርጋለሁኝ። ሽንኩርቱ እስከሚበስል ድረስ በመሀል እኔ ስጋዬ ትንንሽ ሳይሆን ወፈር ወፈር አድርጌ ነው የዘለዘልኩት። እንደዚህ በደንብ ሆኖ ቆንጆ ሆኖ በስሏል። በምፈልገው መጠን ከተፍ ከተፍ አደርገዋለሁ ማለት ነው። ሽንኩርቱ ሲበስል ደግሞ ተመልሼ እመጣለሁ። ሽንኩርቱ በዚህ መልኩ ቆንጆ ሆኖ እንደዚህ ሙትት ብሎልናል። አሁን ቅቤውን እጨምርና ዘይት ስለማልጨምርበት ከቅቤው ጋር ደግሞ እና ከበርበሬው ጋር ቆንጆ አድርገን ጥብስ እናደርገዋለን ማለት ነው። የሚበቃኝን አክል በርበሬ ወዲያው ጨምርበታለሁ። መጥኜ ያቀረብኩትን በርበሬ በሙሉ ተጠቅሜዋለሁኝ። ቅላቱ በዚህ መልኩ ሆኗል ማለት ነው። ይበቃኛል ብላችሁ የምታስቡትን በሽንኩርቱ በስጋው መጠን ልክ የሚሆን በርበሬ እንደ በርበሬው ማቃጠል መጠን መጥናችሁ እንደዛ ቆንጆ አድርጋችሁ እንደ ቤተሰባችሁ ሁኔታ መብላት እንደምትችሉት አይነት ሁኔታ አድርጎ መጨመር ማለት ነው። አሁን እዚህ ጋር ያቀረብኩት እርድ አለ። እርዱንም አብሬ ጨምረዋለሁኝ። ከዛ ለማቁላያ ደግሞ ያቀረብኩት ኮረሪማ አለ። ኮረሪማዬን ጨምራለሁ። በርበሬውን ደግሞ እንደተለመደው ቶሎ እንዲያበስልልኝ የተወሰነ ጨው የሚበቃኝን አክል ጨምርበትና አብሮ እሽት እያለ እዚህ ጋር አሁን የቀቀልኩበት እንደዚህ ትኩስ እንደምታዩት ቆንጆ የስጋው መረቅ አለ። እንደምታዩት በደንብ ታጥቦ ነው ስጋው የተቀቀለው። ያው መረቁ ላይ ታዩታላችሁ። በጣም ንጹህ ውሃ ነው ማለት ነው። ይሄንን ጠብ እያደረግን ልክ እንደ ዝግን ወጣችን በደንብ አድርገን እናቁላለዋለን ማለት ነው። ይሄንን በርበሬው ብስል እስከሚልና ማቃጠሉ፣ መለብለቡ፣ መከንከኑ እስከሚጠፋ ድረስ ጠብ እያደረግኩ በደንብ አድርጌ አበስለውና እመለሳለሁ። በደንብ ሆኖ እየተቁላላ ነው ያለው። አሁን እዚህ ጋር ነጭ ሽንኩርትና ዝንጅብል የፈጨሁት አለ። እንደምታዩት ስታዩት በርከት ያለ ነው። ነገር ግን እኔ ሁል ጊዜም ሳዘጋጅ የምሰራበትን ወዲያው ነው የማዘጋጀውና ነጭ ሽንኩርቱ በርከት ያለ በጣም ትንሽ ዝንጅብል የገባበት ነው። ለዛ ነው ነጭ ሽንኩርቱ በርከት ሲል እኔ በደንብ እንደዛ ወዳለሁ። ዝንጅብሉ ሲበዛ ያው ይለባለባል አይደለ? ጨጓራ ፋቅ የሚያደርገው ነገር አለ። ስለዚህ ለዛ ነው ትንሽ በርከት የሚለው ማለት ነው። አሁን ደግሞ በደንብ በርበሬው ስለተቁላላ የነጭ ሽንኩርትና የዝንጅብሉ ጣዕም ደግሞ እንዳይጠፋብን እዚህ ደረጃ ላይ ሲደርስ ደግሞ እሱን ጨምሬ ደግሞ እንደዚህ ትንሽ ደግሞ ሽታ አደርገውና ከዛ በኋላ ስጋችንን እየጨመርን ደግሞ ወጣችንን መስራት እንጀምራለን ማለት ነው። አሁን ቆንጆ ሆኖ ተቁላልቷል። እዚህ ጋር ያቀረብኩትን ስጋ እንደዚህ ከፍ ከፍ አድርጌ የራሱ የሆነ ሞራ ያልሆነ ቆንጆ የራሱ የስጋው ቅባት አለው። ቀስ አድርጌ እንዳይረጫጭ ስጋውን ደግሞ እንጨምራለን ማለት ነው። አሁን እሳቱን ጨመር እናደርግና ከስጋው ጋር በደንብ ሆኖ ቁሌቱ እስኪገባው ድረስ ደግሞ እሽት አድርገን ይህንን ደግሞ በደንብ እናበስላለን ማለት ነው። ከዛ በኋላ ነው ትንሽ ሲቀረው ድንቻችን እንዳይፈራርስ መልኩን እንደጠበቀ ቆንጆ ሆኖ መጨለፍ የሚችል ወጥ እንዲሆን ማለት ነው። ስጋችን በእርግጥ በስሏል፣ ግን ከቁሌቱ ጋር ደግሞ በደንብ ጣዕሙን እንዲይዝ በደንብ አድርገን አብረን እናሸዋለን ማለት ነው። እንደዚህ በደንብ ቆንጆ ሆኖ እሳቱ ተቀንሶ ቆንጆ ሆኖ ከቁሌቱ ጋር ታሽቷል ማለት ነው። አሁን ድንቻችንን መጨመር እንችላለን። አሁን እንደምታዩት እንደዚህ የነበረኝን ቁሌት እሽት አድርጌ ላላ አድርጌዋለሁ ማለት ነው። እዚህ ውስጥ የነበረኝን ስጋውን የቀቀልኩበትን መረቅ ሁሉንም ጨምሬዋለሁኝ ማለት ነው። ዝግን ወጥ እንደዚህ ላላ ብሎ አይደለም አይደለ የሚሰራው። ነገር ግን አሁን ስጋው በደንብ ሆኖ በስሎ በቅቶት በቃ የመጨረሻውን መረቄን ከልሻለሁኝ። ስለዚህ ይሄን መረቅ እስኪመጥ ድረስ ይሄንን ድንች ያበስልልናል ማለት ነው። ድንቹ ሙክክ ሳይል መረቁ መጠነኛ ሁኔታ ላይ እስኪደርስ ድረስ ባለው ድንቻችን በሰል ይላል። ከዛ በኋላ ወጣችንን መከለሻችንን ጨምረን ደግሞ ቀማምሰን ደግሞ እናወጣለን ማለት ነው። አሁን ድንቹን ጨምሬ በደንብ አበስለዋለሁ። ቆንጆ ሆኖ ተንተክትኳል። የጨመርነው መረቅ አሁን መጠጥ እያለ ሄዷል። ስለዚህ ትንሽ ጨው ያስጨምራል። ስናቁላላ ጨምረናል። ይሄን ያህል ጨው። ከዛ እዚህ ጋር ያቀረብነውን መከለሻ እንጨምርና ትንሽ ተክተክ ብሎ በደንብ አዋህደን ቀምሰን እንጨርሳለን ማለት ነው። በዚህ መልኩ የመጨረሻ ውጤቱ ላይ ደርሰናል ማለት ነው። እንደምታዩት ስጋውም ድንቹም እንዲህ ጎላ ጎላ እንዳለ ድንቻችን ሳይፈራርስብን ሁለቱንም በአንድ አይነት መጠን ጎላ ብሎ እንዲታይ ነው የተፈለገው። ስለዚህ ቅቤው በቅቤ ስለሆነ ታሽቶ የተሰራው ዘይት ስላልጨመርንበት ጠለል ሰፈፍ የሚል እዚህ ጋር ቅባት አናይም ማለት ነው። ግን የሚበቃውን ያህል ቅባት ጨምረናል። የስጋውም የመረቁም ቅባት አለ። ከዛ ደግሞ ያቁላላንበት ቅቤ አለ። በዚህ መልኩ የመጨረሻ ውጤታችን ላይ ደርሰናል ማለት ነው። ድስታችንን አጸዳድተን ደግሞ በገበታ ዙሪያ እንገናኝ። በዚህ መልክ እንደዚህ አድርገን የመጨረሻ የወጣችንን ውጤት ለገበታ አቅርበነዋል ማለት ነው። እንደዚህ ስቅስቅ ብሎ የሚወጣ ቆንጆ ድንች ጣል ጣል ያለበት የዝግን ወጥ አሰራራችን እንደዚህ እንደምታዩት ልክ እንደ ዝግን ወጥ ስጋው ጉብ ጉብ ብሎ የሚታይ ድንቹም በስጋው መጠን እንደዛው ጣል ጣል ብሎ የሚታይ ወጥ ነው ማለት ነው። አለፍ አለፍ ብሎ ድንቹ ሳይበዛ እንደዚህ አለፍ አለፍ ብሎ ጣል ጣል ብሎበት ድንቹ ሳይፈርስ እንደዛው እንደ ዝግኑ ስጋ ተለቅ ተለቅ ብሎ ጎላ ብሎ የሚታይ ከተለመደው ፈሰስ አድርገን ከምንሰራው የድንች ወጣችን ደግሞ ትንሽ ወፈር ብሎ ደልደል ብሎ ደግሞ ትንሽ ኮስተር ያለ ደግሞ የትም ቦታ እንግዳም ፊት ልናቀርበው በምንችለው መጠን እንደዚህ አድርገን ሰርተነዋል ማለት ነው። እንደምታዩት ምንም አይነት የሚያጠል ውሃ የለውም ማለት ነው። ወጥ እንዲህ ሆኖ ሲሰራ የእንጀራው ስብህት ላይ ነው መለኪያው ማለት ነው። በዚህ መልኩ የዛሬ የድንች ዝግናችንን እንደዚህ አድርገን አዘጋጅተነዋል። ትንሽ ደግሞ እስቲ በርበሬውን፣ ቁሌቱን፣ ወጡን ደግሞ እንቀምሰዋለን። በጣም በጣም ቆንጆ ሆኖ የታሸ በቃ ልክ የዝግን ወጡን taste ነው የያዘው። በጣም ነው የሚጣፍጠው። ቆንጆ ነው። እንደዚህ አድርጋችሁ ሰርታችሁ ደግሞ እንድትቀምሱት ብዬ እላለሁኝ። ቪዲዮዎችን share በማድረግ ሌሎች እንዲያዩልኝ ቻናሌ እንዲደገፍ ለምታግዙኝ በጣም ቀና ልብ ላላችሁ ባለሙያ እህቶቼ እጅግ እጅግ በጣም አድርጌ አመሰግናለሁ። ያያችሁትን ነገር ከወደዳችሁት like በማድረግ share በማድረግ ለሌሎች በማጋራት ቻናሌን እንድታግዙ እያልኩኝ ከልብ እጠይቃችኋለሁ። ከዛ በተረፈ በቀጣይ በሌሎች ዝግጅቶች እስከምንገናኝ ድረስ ለዛሬ የነበረኝ የዝግን ድንች ወጥ አሰራር ይሄ ነበረ። በቀጣይ በሌላ ስራ ተመልሼ እስክመጣ በያላችሁበት ሰላም ቆዩኝ። ቻው።